ሰላም ጤና ይስጥልኝ። ይህ ሰላም የኦንላይን ትምህርት ቤት ነው። እንኳን በሰላም መጡ። የምናስተምራችሁ ትምህርቶች አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ከጀማሪዎች እስከ ከፍተኛ በተለያዩ የ social media አማራጮች ማለትም በኢሞ፣ በቴሌግራም፣ በዋትሳፕ፣ በዙም app በግልና በ group እያስተማርን እንገኛለን። የትም ሀገር ቢሆኑ የሚፈልጉትን ትምህርት በሚመቸው ሰዓት እናስተምራለን። ለህፃናት ልዩ እንክብካቤ እናደርጋለን። ስልክ 0924 43 05 42 ይደውሉ፣ ይመዝገቡ።
በዛሬ ትምህርታችን እንደተለመደው ይዤላችሁ የመጣሁትኝ የአማርኛ ቃላትን በእንግሊዝኛ ማንበብ ይሆናል ማለት ነው። ለዚህ ቻናል አዳዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም like በማድረግ ለብዙ ልጆች እንዲደርስ አድርጎ ቀጥታ ወደ ቪዲዮአችን እንገባለን። እስከ ቪዲዮ መጨረሻ አብራችሁን ቆዩ። Okay፣ ከዚህ ላይ እንደምታዩት በጥቁር color የተጻፈው አማርኛ አለ። እንዲሁም ደግሞ እነዚህን አማርኛው በእንግሊዝኛ ተክተን እንዴት እንደምንጽፋቸው እዚህ ጋር በ orange color ከዚህ ጋር የተጻፈው በእንግሊዝኛው ነው ማለት ነው። ስለዚህ ቀጥታ ከኔ ጋር ታነባላችሁ፣ እየጻፋችሁ ቢሆን አሪፍ ነው። የመጀመሪያው ጋር ስንሄድ ደረበ። ያው እነዚህ በጣም ቀላል ናቸው፣ ምክንያቱም የመጀመሪያ ድምጾች ናቸው ማለት ነው። የመጀመሪያ ላይ የሚገኙት የአማርኛ ድምጾች ወይም ፊደላቶች ስለሆኑ እነዚህ አይከብድም። ደረበ፣ ደረበ ለማለት DEREBE፣ ያ ማለት ደ የምትለዋን ሆሄ DE በሚለው እንወክላለን። ረ የምትለዋን ደግሞ RE በሚለው እንወክላለን። በሚለውን BE በሚለው እንወክላለን ማለት ነው። ያ ማለት ምንድን ነው? የመጀመሪያ ፊደላቶች vowel E ን ነው የሚወስዱት እንደሚታወቀው። ስለዚህ በእንግሊዝኛ ስንጽፈው ልክ እንደዚህ እንጽፋለን ማለት ነው። ደረበ ደረበ። Okay፣ ቀጣይ ስንሄድ አጠበ አጠበ ነው የሚለው። አ የሚለውን የሚወክልልን A ብቻውን A የምትለዋ ናት ማለት ነው። A ልክ እንደ ኤም ይነበባል፣ እንደ አም ይነበባል ማለት ነው። ከዛ ጠ ስንል TE ነው። TE እንደ ጠ ወይም እንደ ተ እንደ ሁለቱም ሊነበብ ይችላል ማለት ነው። በ ስንል BE ን እንጽፋለን። BE። ስለዚህ በአንድ ላይ በዚህ መንገድ አጠበ ብለን ለመጻፍ ይህን ይመስላል ማለት ነው። ATEBE ይሆናል። ወደ ቀጣይ ስንሄድ አበረ አበረ። So አሁንም አ A ናት ብያችኋለሁ። በ ስንል ደግሞ BE፣ ረ ስንል RE RE ይሆናል። በአንድ ላይ ይሄ አበረ ብለን እንደዚህ እንጽፋለን ማለት ነው። እዚህ ላይ የመጀመሪያ ሲሆኑ በጣም ቀላል ናቸው። በእንግሊዝኛም ለመጻፍ በአማርኛውም ቀላል ናቸው ማለት ነው። ቀጣይ ምን ይላል? መከረ መከረ። ስለዚህ መ ለማለት ME፣ M ን ብቻ ብትጽፉ እንደ መ ሊነበብ አይችልም። እንደ ም ብለን ነው የምናነበው M ብቻ ከሆነ። ነገር ግን E vowel ሲጨመርበት መ ብለን ሁለቱን በአንድ ላይ ማንበብ እንችላለን። ከ ስትሉ ደግሞ K ን ብቻ ሳይሆን E ን ትጨምሩና ከ ትጽፋላችሁ። ከዛ ረ RE ን ትጽፋላችሁ ልክ እንደ ረ። በአንድ ላይ ምን ይላል? መከረ። ስለዚህ የመጀመሪያ consonant ኦችን ከያዛችሁ የመጀመሪያ ድምጾች ምንጊዜም ቢሆን E ን ይጨምራሉ ማለት ነው። E ን ይጨምራሉ vowel ኦቹ ወይም ሁለተኛ ላይ የምናስገባቸው አናባቢዎቹ ማለት ነው። Okay፣ ወደ ቀጣይ ስንሄድ አደሰ አደሰ። አ A ነው። A ብቻውን ነው እንደ አ የምንጽፈው። ደ ስትሉ ደግሞ DE ን ትጽፋላችሁ። ሰ ስንል SE እንጽፋለን ማለት ነው። So አደሰ ብለን ልክ እንደዚህ እንጽፋለን። ቀጣይ ወረደ ምን ይላል? ወረደ። እሺ፣ ወ ማለት WE ነው። ልክ እንደ ወ ልናነበው የምንችለው። ረ ከላይም እንዳየነው RE፣ ደ DE። ስለዚህ ወረደ ሲል በዚህ መንገድ ትጽፋላችሁ ማለት ነው። ቪዲዮውን ያቆማችሁ እናንተ በደብተራችሁ እየጻፋችሁ ቢሆን በደንብ ግልጽ ይሆንላችኋል። ሁለተኛ ደግሞ የእጅ ጽሁፋችሁን በዚሁ እግረ መንገዳችሁን በደንብ ማዳበር ትችላላችሁ ማለት ነው። Okay፣ ወደ ቀጣይ ስንሄድ ምን ይላል? ደገሰ፣ ደገሰ። So ደ ማለት DE ይሆናል። ገ ስትሉ GE። ብዙ ልጆች ይቺ G ልክ እንደ ጀ ሳይሆን እንደ ገ ነው። ያው እንደ ጀ ሳይሆን ጀ የራሱን የቻለ ጀ የሚለው ስላለ G ግን እንደ ገ ነው ብዙ ጊዜ የምትነበበው። ገ ብላችሁ ታነቧታላችሁ። GE ሲሆን ጀ ገ ማለት ነው። GE ገ። ሰ ስንል SE፣ ሰ ስንል SE። So ደገሰ ለማለት DE DE GE SE ልክ እንደዚህ ትጽፋላችሁ። Okay፣ ቀጣዩ ደግሞ ይሄኛው ባለ አራት ሆሄ ቃል ነው። ባለ አራት ሆሄ ቃል ነው። አ ፊትም እንዳየነው A ነው። በ አበጠረ ነው የሚለው። አበጠረ ከሚለው ላይ A ን እንጽፋለን። አ ለሚለው A ን እንጽፋለን። በ ስንል BE፣ ጠ TE፣ ረ RE። ስለዚህ ምን ይላል ማለት ነው? አበጠረ ይላል ማለት ነው። Okay፣ ስለዚህ በዚህኛው side ያሉት አሁን ያነበብናቸው የመጀመሪያ ፊደላቶች ስለሆኑ ለማንበብ ብዙ አይከብዱም። በዚህኛው ደግሞ የተቀላቀለ አለ። እስኪ እና እንደገና ማለት ነው። Okay፣ ከዚህ ላይ ምን ይላል? ረዳሽ፣ ረዳሽ። ረ ማለት RE ነው። ዳ ስንል DA፣ ሽ ስንል SH። ልክ እንደ ሽ የሚነበብ SH ሁለቱን ስለሆነ ሽ ስድስተኛ ላይ የሚገኝ ድምፅ ስለሆነ vowel ሳይሆን ሁለቶቹም consonant ኦች ልክ እንደ ሽ እናነባቸዋለን ማለት ነው። ስለዚህ ረዳሽ ብለን እንደዚህ እንጽፋለን። ይሄኛው አገዘ፣ አገዘ። አ ማለት A ነው። ገ ስንል GE ይሆናል። ዘ ስንል ZE። በአንድ ላይ ምን ይላል ማለት ነው? አገዘ፣ አገዘ። Okay፣ ይሄኛው ምን ይላል? አዘ ዘ፣ ሁለቴ ዘ ዘ። አ ማለት አሁንም እንደተለመደው A ን እንጽፋለን። ዘ ስንል ግን ZE ነው። ZE። ነገር ግን ከዚህ ላይ ያለው ሁለት ዘ ዘ ስለሆነ ZE ZE አድርገን ሁለቴ እንጽፋለን ማለት ነው። ይሄኛው ለዘ ነው። አሁንም ሁለተኛዋ ዘ ይሄቺ ZE ነች ማለት ነው። So ሁለቴ እንደዚህ እንጽፋለን። አዘዘ። Okay፣ ቀጣይ ጠየቀ፣ ጠየቀ። ጠ ለማለት TE ን እንጽፋለን። የ ስንል ደግሞ YE፣ ቀ KE። ይቺ ቀ ማለትም KE ልክ እንደ ከ እና እንደ ቀ እንጽፋታለን ወይም እንጠቀማታለን ማለት ነው። Okay፣ ይሄኛው አሳዬ፣ አሳዬ። ይችኛዋ የመሀለኛዋ የአራተኛ ድምፅ ነች። ስለዚህ ለዚችኛዋ የምንጠቀማት vowel A ነው። የመጀመሪያው አ የሚለው A ነው። ሳ ስንል ግን SA። ለምንድነው SE ያላደረግነው? ይችኛዋ አራተኛ ድምፅ ስለሆነች ወይም አራተኛ ድምጾች A ነው vowel A ን ስለሚወስዱ ማለት ነው። SA። ከዛ የ ስንል ግን የመጀመሪያዋ ስለሆነች YE፣ YE። በአንድ ላይ ምን ይላል ይሄ? አሳዬ ብለን ማንበብ ወይም መጻፍ እንችላለን ማለት ነው። ቀጣይ ገንቢ፣ ገንቢ። ገንቢ ስንል ቅድም እንደነገርኳችሁ GE ነው። GE ነው። ይሄኛው capital letter ስለሆነ ማንኛውንም ቃላቶች ስትጽፉ መጀመሪያው ላይ የመጀመሪያውን ካፒታል ብታደርጉት ቆንጆ ነው ማለት ነው። ስለዚህ እዚህ ጋር GE capital letter ነች። GE ገ። ን ስንል ግን N ን ብቻ እንጽፋለን። ለምን? ሳድስ ድምጾች vowel የላቸውም፣ ብቻቸውን ነው የሚጻፉት ማለት ነው። ቢ ስንል BI ይሆናል። BI። So በአንድ ላይ ምን ይላል? ገንቢ፣ ገንቢ ብለን እናነባለን ማለት ነው። እሺ፣ ይሄኛው ማጠብ፣ ማጠብ።
ይሄኛው ማ ማለት አራተኛ ላይ የሚገኝ ሆሄ ነው። ማ MA ነው የምናደርገው፣ MA። ጠ ስንል TE TE ነው። ብ ስንል B ብቻዋን እንጽፋታለን ሳድስ ስለሆነች ማለት ነው። Okay፣ ሌላውና የመጨረሻው አረ ጀ፣ አረጀ። ስለዚህ አ ማለት A ነው። ረ ስንል RE፣ ጀ ስንል እዚህ ላይ አሁን G ን አይደለም የምንጠቀመው፣ J ራሱን የቻለ J የሚባለው letter ያለ J ከዛ E በአንድ ላይ ምን ይላል? ጀ። ስለዚህ አረጀ ማለት ነው። በአንድ ላይ አረጀ። So ይህን ይመስላል ማለት ነው። Okay፣ እስኪ በመጨረሻ አንዴ እናንበው። ደረበ ደረበ ደረበ። Okay፣ አጠበ አጠበ አጠበ። አበረ አበረ አበረ። መከረ መከረ መከረ። አደሰ አደሰ አደሰ። ወረደ ወረደ ወረደ። ደገሰ ደገሰ ደገሰ። አበጠረ አበጠረ አበጠረ። Okay፣ በዚህኛው side ያለው ረዳሽ ረዳሽ ረዳሽ። አገዘ አገዘ አገዘ። አዘ አዘዘ አዘዘ አዘዘ። ጠየቀ ጠየቀ ጠየቀ። አሳየ አሳየ አሳየ። ገንቢ ገንቢ ገንቢ። ማጠብ ማጠብ ማጠብ። አረጀ አረጀ አረጀ። Okay፣ ይህን ይመስላል ማለት ነው። ቤተሰቦች፣ ከዚህ ላይ በዩቲዩብ መማር ጊዜ ለሌላችሁ ወይም ደግሞ በአጭር ጊዜ ውስጥ ውጤታማ ለመሆን የምትፈልጉ ከቪዲዮ መጀመሪያ እና መጨረሻ ላይ በምናስተዋውቀው ስልክ የደውላችሁ በኢሞ ወይም ደግሞ በቴሌግራም የደውላችሁ አገኙን። በተመጣጣኝ ክፍያ በቀን በቀን አንዳንድ ሰዓት በሳምንት 5 ቀን ከሰኞ እስከ አርብ እናስተምራለን ማለት ነው። በአጭር ጊዜ ውጤታማ መሆን ትችላላችሁ። የደውላችሁ አገኙን። በቀጣይ ቪዲዮ እስከምመለስ መልካም ጊዜ ይሆንላችሁ። Bye bye።
ሰላም ጤና ይስጥልኝ። ይህ ሰላም የኦንላይን ትምህርት ቤት ነው። እንኳን በሰላም መጡ። የምናስተምራችሁ ትምህርቶች አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ከጀማሪዎች እስከ ከፍተኛ በተለያዩ የ social media አማራጮች ማለትም በኢሞ፣ በቴሌግራም፣ በዋትሳፕ፣ በዙም app በግልና በ group እያስተማርን እንገኛለን። የትም ሀገር ቢሆኑ የሚፈልጉትን ትምህርት በሚመቸው ሰዓት እናስተምራለን። ለህፃናት ልዩ እንክብካቤ እናደርጋለን። ስልክ 0924 43 05 42 ይደውሉ፣ ይመዝገቡ።